ደስ ይላል። እንዳልከን ሁሉ እኛም ጊዜያችንን እየጠበቅን ከአንተ ጋር ዛሬ ልንገረው ልንገረው።
አይ፣ እኔ ልንገር።
ንገሪው።
የኔ አባት ዛሬ ማለት ነው የምር በጣም ደስ ብሎኛል። እኔ ደግሞ በጣም ነው ደስ ያለኝ። ምክንያቱም ሁለታችሁ ተኮራርፋችሁት የነበረው ተፈቶ ቤቱ በአንድ መሶብ ምግብ እየቀረበ በቃ በጣም ደስ ብሎኛል እና የኔን ሀሳብ ለመግለጽ ነው። እና ግን ዛሬ የፈለግንህ አባቢ ስጦታ አለን። ስጦታውን ልንሰጥ ነው። በጣም ከሚያከብር፣ በጣም ከሚወድ ሰው፣ አንተም ከምታከብር ሰው ነው የተላከው። እኛ አይደለንም በእርግጥ ስጦታውን የምንሰጥ፣ ግን ማን ነው ብለህ እንዳትጠይቀኝ አይቻልም።
ማንነቱን ሳላቅ ስጦታ ልቀበል?
አዎ፣ ከሚወድህና ከሚያከብርህ ሰው።
ማንነቱን አሁን አልናገርም። የሆነ ሰዓት ላይ እንነግርሃለን እኛ።
አዎ፣ አንተ በእኛ በልጆች አትተማመን።
እሺ እንግዲህ ካላችሁ ወዲህ።
እና ያንን ስጦታ እንሰጣለን። የምር ግን በጣም የሚወድህ፣ በጣም የሚያከብር ሰው ነው። አንተም በጣም የምትወደው ሰው ነው። እና ግን ስጦታውን ከይና እንጀምር። ያው ያንተን ስጠው።
የእኔ ስጦታ አባቢ።
ለነገሩ የስጦታ ትንሽ የለውም።
ስጦታ ተልኮልሃል።
አሁን መለካት ስለማይችል ነው እንጂ እዚህ
ቤት ለብሶት እናሳያችኋለን። እቺ ደግሞ ቤት ላይ ቀረጽ ቀርጹ ነገር ታቆለች።
ቀርጻለሁ ቤት እና ደግሞ እኔ ጋርም አለ የተሰጠህ ነገር። ቆንጆ ሰዓት።
ቆንጆዬ ሰዓት።
ይሄን ለእኔ ስጭልኝ ተብሎ ነው የተሰጠኝ፣ ያኛውን ደግሞ ለዊና። እና የኛ አባት
አይደለሁም አይደለሁም ደና፣ ደካማ ጎኔን ባንቺ አዩብኝና ስሜ ላይ ሄዱ ጎዝጉዘው እንደ ሳር፣ የወደቀ ዛፍ መች ያጣዋል ምሳር።
ልትለየኝ ነገር ልትሰናበተኝ ለሀሳብ ለትካዜ ለናፍቆቷ
የሚወድሽ ልቤ ሁኔታ አላስቆም አላስቀምጥ ቢለኝ የወሰደሽ መንገድ ምናልባት የሚያደርሰኝ መስሎኝ ሲጨንቀኝ ዳገት ቁልቁለቱን ተማጸንኩት።